አንተን ይዤ ተማመንኩኝ አልረታ ተማመንኩኝ ኃይሌ።
አቡዳቢ ወደስ በባስ ነው የምመጣው። ምን አልኳቸው? ወረቀቱን ላኩልኝ ስላቸው ኑ ቶሎ ተብላችኋል ሁለታችሁም ተባልኩኝ። ስመጣ እህትዬቱ የለችም ቤት። የእህትሽ ስላት ምን አለች? ሴትዮቱ ልትወስዳት ነው አለች ብላ ስትለኝ ፓስፖርቷ ሳስላት ፓስፖርቷ አብሯን ነው አለች። ከዛ ወሬ አምልጧት ደግሞ ምን አለች?
ታቋርጫት ትናገርና የእሷን ተናግራ ስትጨርስ ያንቺን ትናገሪያለሽ። መኪያ ሴትዮዋን ልትወስዳት ነው እህትየውን ያለችሽ። የት ነው የምትወስዳት? የት ማናት ሴትዮዋ? መዳሟ ናት?
መዳሟ መኪያ። ለምክንያቱም የተጠራነው ሁለታችን አንቺ መኪያም ኑ ቶሎ ተብላችኋል medical ስትለኝ እኔ ሴትዮን አስፈቅጄ እንደምንም ብዬ medical የሚወሰደው ቅዳሜና እሑድን ስላልሆነ ትምህርት ስላለበት ተነስቼ መጣሁ። ሰዎችን አስፈቅጄ መጥቼ 3 ቀን እዚህ ተቀመጥኩኝ። ስቀመጥ መኪያ ሳስል መኪያ ሴትዮቱ ልትወስዳት ነው አለች። እንደ ወሬ ስናወራ ፓስፖርቷ እዚህ ነው አለች። ከዛ ምን አለች? ጀማል ይዞት ይሄዳል ፓስፖርቷን አለች መለስ ብላ። ያን 3 ቀን ተቀምጬ ስመጣ እኔ ሽራ አይደለም ይሄ ሀቅ ነው። ስመጣ አቡዳቢ ስደርስ እኔ እሷ እና እሷ ተነጋግረን አቡዳቢ ስደርስ ቁጥሬን ሰጥተው ደወለልኝ። ነይ ተመለሽ medical።
አንቺ አልጠየቅሽም የሰውየውን ቁጥር ማለት ነው?
ጠይቀሻል መክያ፣ ጠይቀሽ ላንቺ።
ወላሂ አላህ ምስክሬ ነው። የጠየቅኩት ምንድነው cancellation ወረቀት ብቻ ይስጠኝ አልኩ እንጂ ቁጥር በፍጹም አልጠየቅኩም።
ወላሂ ቁጥሩን ብለሽ ሰጥተሽ።
እሺ cancellation ወረቀት ይስጠኝ የምትይው ቁጥሩ ሳይኖርሽ መጀንጀን ሳይጀምር እንዴት cancellation ይስጠኛልሽ? Cancellation
ቁጥሩን የወሰደችው ከኔ ነው፣ እኔ ነኝ የሰጠኋት። ቁጥሩን እኔ ነኝ
ይላል። Cancel ቅድም እኔ እዚህ ጋር የጻፍኩት የነገርሽኝ cancellation የጠየቅሽበት ምክንያት ሰውየው ሴትነትሽን ስለፈለገ ነው cancellation የጠየቅሽው።
ተልኳል። መተሽ ምርመራው ስጭ ስትጠይቅ ወረቀቱ ሳስላት ገና አልተላክም አለች። ስትለኝ እኔ ያለሁት ሩዋይስ ነው ታውቂያለሽ፣ ያ ምን ያክል ርቀት እንዳለው ከሰዎቹ ጋር ምን ያክል ጭቅጭቅ እያለ ትምህርት ባለ ሰዓት ስለሆነ የመጣሁት እንትን ስል መጨረሻ ላይ ምን አለችኝ? እሷ ጋር ተነጋግረን ስንል እኔ ምን አልኳት? እሙ ቢላል እኔ ይሄ ነገር አሁን የማይስተካከል ከሆነ አሁንም ከዛ ተመላልሼ መምጣት አልፈልግም። የማይስተካከል ከሆነ የምጠይቀው cancellation ወረቀት ብቻ ስጠኝ ስላት ጠብቂ ተረጋጊ አለች። ስትለኝ okay ብዬ ተነስቼ ሄድኩኝ። አቡዳቢ ስደርስ ደወለልኝ። ተመለሽ አለኝ። ተነስ ስለኝ ወረቀቱን ላክለት እንደ ልጅ ማለት ምርመራ ወረቀቱን ስለው አሁን እንትን አልጎብኛል ምናምን ግን ተመለሽ ነገ ትመለሽ ስለኝ ወረቀቱን ላክለት። ወረቀቱን በላክ ሰዓት መጥቼ ምርመራ አድርጋለሁ አልኩት። እሺ አለኝ። ምርመራ መጥቼ አደረኩ። ወረቀቱ ሲላክልኝ ማለት ነው የምርመራ እንትን። ከዛ በኋላ እኔ still ጀማል ጋር እንኳን ሄደን እዛ ምርመራ ቦታ እንዳውም እሱን ራሱ እያወራሁት ነበር እና ለምን መኪና እስኪያቆም ድረስ አንቺ ምን ትጠብቂያለሽ ውስጥ ነኝ ብሎ ሲያበቃ ግን ውስጥ ስንገባ ስንፈልገው የለም። ነግሬሻለሁ እንደዚያ እንዳለ ግን እኔ አሁንም
ያ ቅድም ያልሽኝ እኔ የሆነ ነገር የመርሳት ችግር ስላለብኝ ሁሉን ነገር የምባለውን እጽፋለሁ እና ቅድም ያልሽኝ ሰውየውን cancellation የጠየቅኩበት ምክንያት labour office የከሰስኩበት ምክንያት ሴትነቴን ስለፈለገ ነው ብለሻል። ሴትነት ደግሞ የማያደራድር ጉዳይ ነው። አንቺ ትክክል ነሽ ብዬሻለሁ። ስለዚህ አሁን ደግሞ cancellation ነው የጠየቅኩት እንጂ ቁጥሩን አልጠየቅኩም። ስለዚህ cancellation የጠየቅሽው ገና ሰውየውን ድምፁን ሳትሰሚ አውርተሽው ሳታውቂ
ያንን እኮ ሰው ተናድጄ በሰዓቱ 3 ቀን ተቃብጬ ስሄድ ምን አልኩኝ? የማይስተካከል ከሆነ ይሄ ሰውዬ የማያስተካከልልኝ ከሆነ መልሼ አሁንም ደግሞ ከርዋይስ ተጠርቼ አሁንም መመላለስ ስለማልፈልግ የማይሰራ ከሆነ ወይ cancellation ይስጠኝ ሙቢላ ብዬ ስላት ተረጋጊ ይስተካከላል አለችኝ። እምብሽ ብዬ ከርኩኝ። Cancellation ኑንም እረሳሁት፣ ስጡኝ የማለቱንም ነገር ሰረዝኩት። የተናገርኩት በዛ እንደዛ አልኩኝ።
አዎ ቅድም ይሄንን ስላልነገርሽኝ ነው መንገድ ነበረብሽ። Anyway ከዛ ቁጥርሽን ተቀብሎ ደወለልሽ። ከዛን ቀን ጀምሮ
እንዲያው እመኚ ሰውየው ማለት ነው ሴትነቷን አይፈልግም። ለራሱ ሰውየው እንኳን ሴትነቷ ቀርቶ አመልያ የሆነ ሰው ነው። በጣም ወፍራም ነው። ገብቶሻል? አመልያ
ወንድ ልጅ ምንም ቢሆን ሴት ከመፈለግ ወደኋላ አመልያ ቢደረግ 100 ዓመት ቢሞላው
እንደዚህ ማለትሽ ራሱ ማመን እንጂ ማለት ነው። ወላሂ መክያ ነው ከእህቴ ነጥዬ ማለት እኔ ልንገርሽ በጣም ሁለታቸውም እጃዛ ቤት እንኳ ሴቶቹ ጋር አትደበለቅም። ልንገርሽ ሰተት።
እሷ sister class ነው የምትመጣው። አብረን ያገኘናትን አብረን በልተን፣ በጣም ልንገርሽ መወለድ ቋንቋ ነው። አብረን በልተን ጠጥተናል። በጣም ከምነግርሽ ገባሽ። አሁን ግን ሸይጣን ታውቂያለሽ ነገሮች ሰውየውም እንግዲህ እኔ መጀመሪያ ቀን ስራ አለ ተብዬ ነው መጥቼ ሂጄ ያገኘሁት ይሄን ሰው፣ ገባሽ። እኔ የዛን ሰዓት ይበላል የተባለው የእኔም ብር ነበር እንጂ አሁን 4 አመት የኔን ID የሰራ ሰው ይበላል ተብሎ የእኔ ትንሽ እህቴም የእሷም ብር ነው። ምን አይነት የሆነ አጋጣሚ ነገር የሆነ ችግር ውስጥ ሆኖ እንደው እንጂ ሰውየው
ጀማል ጀማል፣ ቅድም አንተ ሰውየው የሰው ብር የሚበላ አይደለም ብለሃል፣ ግን የታናሻችሁን እህት ብር በልቷል አይደል?
አሁን የእሷ ጋር የበላው
የነገርኩሽ የእሷ ጋር እኮ ነው። በአንድ እኮ ነው። በአንድ እኮ ናቸው። በአንድ እኮ ነው የወሰደው እኮ በአንድ ነው። እኮ እኔ አሁን ራሱ እማምነው እኔ አሁን የሆነ ችግር ውስጥ ሆኖ እንዲያው እንጂ ሰውየው ይህን ብር እኔ ራሱ እንዲያው እርግጠኛ ህሊናው ፈቅዶለት በላው ብዬ ራሱ ማመን ይከብደኛል። እኔ ልንገርሽ ገባሽ? ለምን መጀመሪያ ቀን ሳያቀኝ ሳላቀው
አንተ በሱ ስር ስንት አመትክ ነው ጀማል? በሰውየው ከፊል ስር ሰውየው ስንት አመት
ልክ 4 አመት ልጨርስ ነው።
ብር አያስቸግርህም? ብር አምጣ አምጣ እያለ
ምንም ተአምር እኔ ምንም ነገር እንደ ወንድምና እንደ በቃ እንደ ወንድም ነው የምንታየው። እንዴ ምንም አይነት ነገር እኔ ለራሱ ማመን እየከበደኝ ነው እኮ አልኩሽ። አሁን ይህ አሁን እውነት እውነት መስሎ አይታይም፣ ህልም ህልም መስሎ ነው የሚታይ። ለምን እንዲያው ታውቂያለሽ፣ እንደዚህ አይነት ጸባይ የለውም የለውም
ሀቢባ፣ እኔ ብር እንደሚበላ ባቅ ኑሮ እንኳን አይደለም የወንድሜን የእህቴን የእሷስ okay ምናልባት ባዲያ ነኝ ብላ ሊሆን ይችላል።
በምንም ተአምር።
ይሄን ብር የእህቴን ብር የእኔ ብር የእህቴን 4000 ብር ለእህቷ ደግሞ አለሁ ለምትለው ለእሷ ማለት ነው 3000 ተቦርሳ አውጥቼ ነው የከፈልኩላት። እኔ ያንን ብር 7000 ድርሃም የኔን የእሷን 3000 ድርሃም አድርጌ 10,000 ብር እንደሚበላ ባቅ እኔ እንደማልሰጥ ታውቃለች። ገብቶሻል? የወንድሜ ከፊል ነው። ያን ብር ስሰጠው አብደላ ቶሎ ስራላቸው ይቀማቸውን ሊሳፈሩ ነው ድረስ ብያለሁኝ። ሊሳፈሩ ነው ሀገራቸው ቶሎ ስራላቸው አልኩት። እሺ አለ። ብሩን በተሰጠ በወር ከምናምኑ ነው ራሱ ቪዛውን የሳበው። ገብቶሻል? ቪዛውን ስቦ ኑና medical ያርጉ ይንጡና medical ያርጉ አሉ። እህቴ ያለችው እዚህ ነው። እንትና ማን ነው
መርዘፍ መርዘፍ ነው።
መርደፍ ናት። ትንሿ እህቴ ናት። መርደፍ ነው ያለችው። እሷ ግን ሩዋይስ ስለሆነ ነይ ቶሎ አንቺ አልኳት። መክያን እህቴን ትንሿ እህቴን ነይ ቶሎ ብዬ ስላት ሴትዮቱ እኔ ነኝ እንጂ የምወስድሽ አትወጭም፣ እረፍት ሳምንት አልሆነሽም ተወጣሽ ብላለቻት። Okay እንግዲያስ ፓስፖርቱ መክያና ጀማል ይዘውልሽ ይመጣሉ፣ medical ልታረግ መክያ ስለምትመጣ በዛው አልኳት። ይችኛዋ ማለት ነው። እሺ አለችኝ። አሁን እሷ መክያ እያለች ያለችው እሷ እህቷን ሳታመጣ ለምን እኔን አመጣችኝ ነው ሳ
ወላሂ ሀቢባ እዛው ሂጄ ልጅቱን አንስቼ medical አስደርጌ መልሼ መዲያም ቤት እዛው አስገብቼ ነው የመጣሁት። ሴትዮዋ
ማለት ነው።
አልፈቅድም ብላ አልፈቅድም ብላ።
እሷ እርዋይስ ስትሄድ እንደገና ሴትዮይቱ ወስዳት እህቴ ተመለሰች። መጀመሪያ ሴትዮይቱ ወሰደቻትና ይሄ ወረቀት አይደለም ቪዛ የወጣበት ነው እንጂ የተላከላችሁ የ medical ወረቀት አይደለም ብለው ሐኪም ቤት ሲመልሷት፣ ከዛ በሁለተኛው ቀን ወንድሜ ነው ከመርደፍ አንስቶ እህቴን ሂዶ medical አስደርጎ እየመለሳት። እኔ እንኳ ሐኪም ቤት ሁኛ ማለት ነው ጀማል ከርዋይስ ነው የመጣዩ መክያ እቺ ጓደኛ ሂዲና medical አስደርጋት ብዬ ስራውን ትቶ ራሱ እሷን ወስዷታል። እኛ አሳልፈን ለሌላ መስጠት ብንፈልግ ليش እሱ ውሰዲያ ትለዋለሁኝ። ለምን እኔ ጓደኛ እንኳን አይደለም ጓደኛ ሌላ ሰው እኔም አሳልፌ ለሌላ ነገር እሷ ያሰበችው ለሌላ ነገር አሳልፌ እንደሰጠው ነው።
ኧረ እልክ ነው አቦ፣ እልክ ነው ወላሂ እልክ
ገብቶሻል? እኔ ግን ይህንን አላረግም።
እልክ ተጋብታችሁ ነው።
እኔ ወንድሜ ጋር ለምን እልካታለሁኝ? በሌላ አብደላ በሌላ እንደሚፈልጋት እሷ ናት እንጂ አወራችው። እኔ ይህንን ነገር የማውቀው ጉዳይ የለኝም።
እሷም አልተናገርኩም ለማንም ብላለች። አንቺም ዛሬ ነው ከህዝቡ ጋር እዚህ ጋር የሰማሽው።
እኔ ለምንድን ነው ለይሄ ነገር ይህን ነገር አልተናገረችም? እስኪ እሺ እስካሁን ድረስ እኔ እኮ cancellation ሞቢላል የጠየቅኩት ይህ አብደላ እንዲህ እንዲህ ብሎ ስላለኝ ነው ብላ ለምን አላለችኝም? እስከ ዛሬ ራሱ አሁን ዛሬ ለምን ይሄንን ልትል ፈለገ?
እውነት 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 ይሄ እውነት ብትልሽ እንደ ጓደኛ
ያለሽ እንኳን እንደጓረችው ነው እንጂ የምለው እኔ ብር አልጠይቃትም። እኔ ግን ዛሬ ነው ይሄንን ነገር ስትል የሰማሁት። ገብቶሻል? እኔ ይሄንን ነገር ስትለኝ
ነገር ማስረጃ ያስፈልጓል። ምክንያቱም እውነት ከሆነ ከመጀመሪያው ይነገራችሁ ነበር። እውነት ካልሆነ ወይ voice record ካለ፣ ሰውየው text የጻፈው ካለ እንደሚያስቸግራት ማስረጃ ማየት እንፈልጋለን።
ኧረ ሀቢባ ያላቸው ምንም
okay ማስረጃ ካላት
በዚህ ጉዳይ ላይ እኔ
በስልክ
ተራ ነው። ጀማል አንተ ጨርሰካል። እናመሰግናለን።
ሳይሆን በብዙ ጊዜ እንገናኛለን። እሷ ራሱ መናገር ትችላለች ስለ ሰውየው ጉዳይ።
ደግሞ ሰውየው መቼ ቢያንስ ወር ከምናምን አካባቢ አስቀምጦታል። በ30 እንደምንሳፈር ተነግሮት ነበር ሲሰጠው። በ30 አሰልፎ ወር ከምናምን አሳልፎ ሰራው ቪዛውን። ከዛ ሲሰራው ቪዛውን ስላከችላት የተባባሉት sales ነበር የሁላችንም sales ሲሆን ከዳማ ቪዛ ተሰራ። ከዛ ሲሰራ እሷም እንደዚህ ነው አላየችውም። ሙቢላል share ስታደርግላት ለመኪያ house maid ነው። House maid ሲሆን ምናለች? House maid ነው ስትላት በቃ ችግር የለውም ምንም ማድረግ አይቻልም ብላ መኪያም ተስማምታለች በዚህ በኩል። ከዛ መጨረሻ ላይ በኋላ ላይ ለምርመራ ተጠራች አንድ ጊዜ። ከዛ ለምርመራ ከተጠራች በኋላ 3 ቀን፣ እኛ የ7 ሰዓት መንገድ ነው መንገዳችን፣ ሳውዲ ማነው ሳውዲ ድንበር ነው የምንሰራው። ከዛ የ7 ሰዓት መንገድ መጣች። ለ3 ቀን ተቀመጠች። አልሰራ ማነው medical አላደረገችም። Medical ሳታደርግ ስትቀር በመጀመሪያ አንድ ዜጋ የምትይዥልኝ አንድ እንደዚህ ድብስብስ ያለ ነገር ያየሁት ብር አልበላም የሚለው ብር በልቷል ሰውየው።
የበላትን ልጅ ያንጡ ሀቢባ፣ የበላትን ልጅ ያንጡ።
ላህዳ ቅድም ብለሻል፣ ጓደኛዬን በልቷት ብለሻል።
የማንን?
ብለሻል።
እኔ አላልኩም።
ወላሂ ብለሻል።
የማንን ጓደኛ ነው የበላው ነው ያልኩት።
طيب እኔ መጀመሪያ ላይ 3000 ብር በልቶ እያለቀሰች ነበር ሲባል እኔ አልሰማሁም ይሄንን። ከዛ እንደዚህ ብላ ስትለኝ መኪያ ታይ ይሄ ነገር ቅዥ አልኳትና ለዛም ነው የቀዳችው። ከዛ መጨረሻ ላይ የቀዳችው ደግሞ ምንድነው የ3000 ብሩን አይደለም ስለኛ ሲወራ ነው መኪያ። ከዛ 3000 ብር በልቷል ሲባል እሙ ቢላል አለቻት። እሙ ቢላል ኃላፊነት ትወስጃለሽ ወይ ስትላት አዎ ኃላፊነት ወስዳለሁኝ። እንዳውም እኔ አማርኛ ነው እንግሊዘኛ ብሎ አለኝ አለች ጀማል። በጣም ቤተሰቦች ናቸው already ያኔ ጓደኛሞች ናቸው። ከዛ እንደዛ ስትል ሙሉ ኃላፊነት ወስዳለሁ ብሎ ስላለ ተሰጠ ሙሉ። አሁንም ደግሞ ለ medical ነይ ቶሎ ብሎ ሲላት ለ3 ቀን ተመለሰች ብዬሻለሁ አይደለ? ተመልሳ መታ medical አደረገች። ላላ አይደለም ያለፍኩት ነገር አለ። 3 ቀን ተቀምጣ ወደዛ ስትሄድ ካልሆነ ይሄ ሰውዬ cancel ያድርግልኝ ብለሻል መጀመሪያ ብላለች እሷ ማለት ነው። ከዛ ስትል መጀመሪያ ላይ cancel ያድርገኝ አለበለዚያ ሲባል ሙሐመድ የሚባለው አይደል? እኔ አልሰማሁም። 750 ብር፣ 750 ብር ነው የ cancellation ብሎ አለኝ ብላለችኝ። 700 ከመቼ ወደ 150 ብር ነው ያኔ cancellation ወረቀት እያልኩ ነው የማወራኋት። ከዛ መጨረሻ ላይ መጀመሪያ የ cancellation 750 ብር ነው አሉ ስትል እንግዳማ እንደዛ እንደዛ ተቆራርጦ ይመጣል እያልን አወራን። መጨረሻ ላይ ቪዛው ወጣ። ላ ቪዛው ሳይወጣ እንደተመለሰች አቡዳቢ bus station እንደደረሰች ደወለላት። ከዛ የደወለላት ደግሞ መጀመሪያም እኔ ያለበለዚያ ቁጥሩን አናግረዋለሁ ስጡኝ ብለሽ ነበር ብላለች። ከዛ ቁጥሩን እሷ ታቀያይራ ሞቢላል ስታቀያይራቸው አወሩ። ሲያወሩ ነይ ተመለሽ ሲላት አንቺ ከዳመ ቤት ነው እንደ መስራት የሚፈልገው ምናምን ነገር ሲላት ከዛ እኔ መመለስ አልፈልግም ስራዬ ስለሚበላሽብኝ አልመለስም ማለት እቤት ሂዶ እዚህ ጋር ነው የምትይጅልኝ። እቤት ሂዶ ደግሞ እኔ አመልትልሽ مفاجأة ምን ወረሽ لا حد تتكلمي ነው ያላት። ለማንም ሰው እንዳትናገሪ እንጂ እንደዚህ ዳይመን እየተደዋወሉ እንኳን ያወሩ ሰዎች አይደሉም። ለመጀናጀናቸው በተለይ follow ማን ነው comment እያየሁ ነበረ። አውርተው ከተጣሉ በኋላ ነው ምናምን። لا والله አይደለም። እኔ በዚህ እውነት ነው እያወራሁ ያለሁት። ከዛ እሱ ጋር ምንም አይነት ግንኙነት የላትም። በመጀመሪያ ላይ medical ወሰደች እህቷ ማለት ነው። የሞቢላል እህት የኔ reject ብሎ ተቋርጧል። የሞቢላል እህት medical ወሰደች። መኪያም ተጠራችና እንዴት ሆነ ወረቀታችን ብላ ስትለው የመኪያን ጀማል የመኪያን ይኸው ድምፅ አለ የመኪያን location ልኮልኝ አምጣ ብሎኛል አለ። ከዛ ምን አለችው ለጀማል፣ እኔም ደግሞ እዛው ነበርኩ በሰዓቱ። ጀማል ሰውየው እንደዚህ እንደዚህ እያለኝ ስለሆነ عملت لش مفاجأة لا حد تتكلمي አለኝ፣ ግን እንደዚህ አለኝ ብላ ስትለው ምን አላት? አይ እኔ አይመለከተኝም ቁጥሩን አምጡ ብለሽ ወስደሽ የለም ወይ ካሚናት አለሽ አይደለም? ከዛ እንደዛ ሲላት እንደዛ የወሰድኩት እኮ ሲያመላልሰኝ ነው፣ ወረቀቱ ተልኳል፣ medical ውሰጂ ተብዬ ሳበቃ ስመላለስ ነው።
ስለዚህ ቁጥሩን እሷ ናት ጠይቃ ከአሚናት የወሰደችው።
መጀመሪያ ላይ ያው ጠይቃለች። ይሄ ግልጽ ነው። ግን ደግሞ okay ጨረስኩኝ።
No, ቀጥይ ማሬ።
Okay ከዛ መጨረሻ ላይ እንትና ማን ነው የእህቲቱ ወረቀት እንደመጣ ተሰማ። ከዛ ሲሰማ ደግሞ የእሷ ወረቀት
ማን ያለው? የመክያ ኢቃማ ID ወጥቷል።
ጀማል ብሏል። እኔ ጋር ግቢ ጀማል ብሏል።
ID ዋ እንዳልተሰራ ታውቃለህ
ብሏል። ግን ቅድምም እኔ ቦታ መክያ በጣም እየታፈነች ነበረ ቅድም ላይ ወሬ ላይ ማለት ነው። ለመግባትም ሞክሬ ነበረ እና ከዛ ምንድነው ጀማልን ላናግረው የፈለኩት እዚሁ live ላይ ነበረ። ተማም እሱ ምንድነው እንደዛ ሲላት መክያ ደግሞ ሰውየውን አናግረዋለች። ጅንጀና ምናምን ነገር የላቸው ከሰውየው ጋር ግንኙነት የላቸው። ወላኪን ግን መክተብ ከፍቶ እንደ በሱ ስም እንደሚያዞራት ከእናቱ ወደ እሱ እንደሚያዞራት ሲነግራት አልፈልግም ስትለው ለማንም እንዳትናገሪ አላት። ለማንም እንዳትናገሪ ሲላት ለሱ ግን ነግረሽዋል፣ እኔም አለው ነግረዋለች። የነገረችው ግን ሴትነቴን ይፈልጋል ሳይሆን
የመክያን ID ያቸው ይሄው አዳምጪ
ለሕዳኔ ጨርስ መጀመሪያ። ከዛ መጨረሻ ላይ አፎን ምን ላይ ነበርኩኝ? ረሳሁት እኔ ለራሱ።
አንዲት ልጅ ሀሳቤን ሰርቃኝ ነው። አብደላ የሚባል ሰውዬ ሻርጃ ውስጥ ከሆነ የሶስት ልጆችን በልቷል ከኛ ቤት እያለች ነው አንዷ።
አብደላ ነው ስሙ። ይሄም ግን ያው ብዙ አብደላ ሊኖር ይችላል። ምን ላይ ነበርኩኝ? Okay የእሷ ወረቀት መጣ ሲላት ብሏል። ይሄ ደግሞ ድምፁን እናሳ
የመክያን አይደለም ያለው ID ያቸው የሚመጣበት ቦታ location ልኮልኛል ነው ያለው። ይሄው አዳምጪ፣ በስርዓቱ አዳምጡ። Record
طيب okay። ከዛ መጨረሻ ላይ በመጀመሪያ 2 አመት ኃላፊነት የተወሰደው እንዴት አይመለከተኝም ተባለ። ሶስተኛ ደግሞ እንዴት መጀመሪያ የእሷ ID መጥቷል ተብሎ የዚችኛይቱ ቀረ። እንደገና ደግሞ ሶስተኛ ሴትነቴን አላ መኪያ ጋር ስህተት ያየሁት በእርግጥ ይፈልጋታል፣ ግን ለጀማል ሴትነቴን ይፈልጋል አላለችው። ይሄ ሰውዬ ደስ አላለኝም ስትለው አይመለከተኝም እዛው ጨርሽ ልክሰስ እንዴ ስትለው ደግሞ ምን አለ? በህግ አያዋጣሽም አላት። በህግ አያዋጣሽም አዋጣ አማ ወይ እኮ አዋጣ።
አያዋጣም። በህግ እኮ ምን ያዋጣል? ምን ብር አሁን ብር ብትጠይቂ በህግ ጉዳይ ምንድን ነው? መደረሰኝ የለም ምን የለም። በምን
በብር ጉዳይ ሳይሆን በወረቀቷ ቀራማ እኮ ቀራማ ቢገባ ከዚህም በላይ ይወጣል። አሁን ስለ ID ነው እያወራ ያለሁት። ከዛ መጨረሻ ላይ ምን ተባለ? ስጠኝ ማነው cancel አድርገኝ ስትለው اصبري أنا عملت لش مفاجأة አላት። أخيرا يعني የሆነ ነገር አድርጌልሻለሁ مكتب ከፍቻለሁ ስትል ለነሱ ይሄን مكتب ከፍቻለሁ እኔ ጋር አዞርሻለሁ ብሎ አለኝ ብላ ተናግራለች። እኔም አለው ለጀማል ተናግራለች።
ለማን?
አዎ ተናግራለች። ከዛ ስትለው ምን አላት? كملي አላት።
ተናግሯል እኮ ጀማልም ሴትነቴን እፈልጋለሁ አላለችኝም እንጂ ከኔ ጋር ስሪ مكتب
አላለችውም። ይሄ እኔ እኮ አልኩሽ ከዛም ከዚህም እየሆንኩ አይደለም እያወራ ያለሁት፣ ግን እሱ ሰውዬው ትክክል አይደለም፣ ትክክል አይደለም እና እንደዚህ በኋላ እኔ አዞርሻለሁ እያለኝ ነው ስትለው ምን አላት? አንቺ ራስሽ ጨርሺ። Okay ልጨርስ እንደዛ ከሆነማ ብላ ያኔ የምታውቀው ሰው ነበራት፣ ተባበራት። Labor office ደወለች። ከዛ ከደወለች በኋላ cancel አድርጋ ሲባል አልከነስልም ብሎ ነበር። እነሱ ናቸው እንኳ የከነሰሉት ማለት ነው። ከዛ ከንስለው ዱባይ እዩልሽ፣ እኛ እርዋይስ ነው ያለ ነው ከዱባይ ማለት ነው። ከዱባይ አሚር ሴንተር ነው እንደዚህ የሚባል አንድ ቦታ ነው አሉ ያለው። እሱም ጋር ሂደው ለ driver ተከፍሎ ወረቀቱ የወጣው እንደዛ ነው። ከዛ በኋላ ላይ ለእሙ ቢላል ወረቀቱን ላከላት። አዎ ሐቅ አላት። እሙ ቢላል 2000 ብር አበድራታለች። አዎ ይችኛይቱም ደግሞ 3000 ብር ኃላፊነት ወስዳ ሰስታታለች። እኔ እዚህ ድረስ አውቃለሁ። ስለዚህ እኔ ደግሞ ጥፋታቸውን እኔ ደግሞ አንድ ነገር የምነግርሽ በመጀመሪያ ሽማግሌ ይባችሁ ብያለሁ። እኔ በጓደኝነት ደረጃ ትንሽ ለመኪያ በዝምድና ደረጃ ልቀርብ እችላለሁ፣ ግን በጓደኝነት ደረጃ ከአሞ አልኩሽ፣ አሞ አላሳይም አላዞርም። አሞ ከአንቺም ሰው ያዥና ከእሷም ሰው ይያዝና ተመካከሩ ስል ሰው አይዳኘኝም፣ አኼረን ሰው አይዳኘኝም ስትል ፈትዋ ነው ስትል ፈትዋ ደግሞ ሁሱ ጋር ገቡና ጠየቁ። የዛኔ ከጧቱ 10 ሰዓት ስለነበር እኔ እንቅልፍ ላይ ነኝ። እንቅልፍ ላይ ስለነበርኩኝ ምናለች መኪያም ዛሬ ገብተን ሁሱ አንቺም ብሯን አስመልሽላት አንቺም ደግሞ ሐቋን ስጫት ብሎ አለኝ ስትለኝ እችም ደግሞ አሞ ቢላልም ደግሞ ሐቋን ስጭ ብሏታል ስትለኝ በቃ ግራ ገባኝና እኔ ገባሁ በማግስቱ። ተማም እኔ ገባሁና እንደዚህ በቃ በፊታቸው የለውም እንጂ እነሱ የሉም እንጂ ምንም ሳልዋሽ ነገርኩኝ። ወደዛ ወደዛ ሳልል ምን አለ ሁሱ ኃላፊነት እስከወሰደች ድረስ ያችን ታስመጣ አንቺችም ደግሞ ሐቋን ትስጣት አለ ብዬ በመካከላችሁ አልገባም አልኩኝ።
ጽጌ
አኼረም ማለት ነው። ከዛ በሀቢባን ቤት ተብሎ ነበረ። እሙ ቢላል በሀቢባ ቤት አልፈልግም ብላ አሁን ዛሬ በፍቃዷ መጥታለች። ተማም እኔ እዚህ ድረስ ነው የማውቀው።
ለሀቅ ሁለቱም ሀቅ አላቸው። ግን ማለት አንደኛ ከሪማ ነው ስሟ፣
መኪያ።
መኪያ ከሪማ የምትባል ቆንጆ ማቃታለች እና እሷን ተመሳሰለችብኝ መልኳ። አሁንም ከሪማ ልላት ነው። መኪያ አንደኛ cancellation የጠየኩትኝ ሰውየው ሴትነቴን ስለፈለገ ነው ብላ ነበረ። በኋላ ግን cancellation የጠየቀችው ከስራ ቦታዋ የ medical ወረቀቱ ready ሳይሆን ከዛ ሩቅ ሀገር አስለፍተው ስላስመጧት የመጀመሪያውን cancellation እንደጠየቀች ነጥብ ያዝን። ሁለተኛ ቁጥሩን እኔ አልጠየቅኩም፣ ያለ እኔ ፍቃድ ነው እሷ ለሰውየው የሰጠችው ብላ ነበር። አሁን አንቺ ራስሽ ጓደኛዋ ዘመዷ መሰከርሽ ቁጥሩን ራሷ መጠየቋ። ሶስተኛ ለጀማል ሴትነቴን እንደፈለገ ነግሬው ነበር ብላ ነበረ። ጀማል አልነገረችኝም፣ የነገረችኝ ሰውየው አብሯት መስራት እንደሚፈልግ ነው አለች። ይኸው አንቺ ራስሽ የጀማል ሀቅ ወጣ ሴትነቷን። ስለዚህ መኪያ ሶስት ነጥቦችን ዋሽታለች። በዛ 1500 1500 ይካፈሉት። ምክንያቱም እነዚህ ሰዎች ከገንዘብ ይበልጣሉ። አንድ ቤት አብረው የበሉ የጠጡ ጓደኛሞች ናቸው። አብራችሁ ያሳለፋችሁት ጊዜ ከዚህ ገንዘብ ይበልጣል። አዎ ኃላፊነት ወስዳለች። ግን cancellation የጠየቀችው ውሉን ያፈረሰችው መኪያ ናት። ውሉን ያፈረሰችው ደግሞ ሴትነቷ ላይ ስለመጣ ነው ተባለ። So ለዛ ደግሞ ማስረጃ ያስፈልገናል። ማስረጃ voice record ካለ፣ ሰውየው ሲያስቸግራት ሴትነቷን ሲፈልግ voice record ካለ ሀቅ አላት። አዎ ሙሉ በሙሉ፣ ምክንያቱም በሴትነት ግን ለዚህ ማስረጃ ስለሌለ በ direct call ብቻ ነበር፣ በዋትሳፕ አልነበረም።
ስለነበረ
Direct call ነበር። እኔ ደግሞ አልቀዳሁትም ስላለች ማስረጃ ስለሌላት ምን ይሆናል? 50-50 ይሆናል ማለት ነው። ሁለቱም ሀቅ ስላላቸው 50-50 ይሆናል። በዚህ ተስማማላችሁ? ሀቅ ሁለታችሁም ጋር።
እኔ እስማማለሁ።
እኔ አልስማማም። እኔ አልስማማም።
እኔ እስማማለሁ።
እኔ አልስማማም።
ካልተስማማሽ አንቺ ችግር ነው እንጂ
እኔ አልስማማም።
50-50 ምን መሰለሽ መኪያዬ፣ አንቺ ነሽ እኮ የጠየቅሽው cancellation።
አይዋ cancellation እኮ አልጠየቅኩም አላልኩም፣ ግን ስትናደጂ ብዙ ነገር ታያለሽ። ያንንም ደግሞ ተረጋጊ ችግር የለውም ብላ እረስቸዋለሁ። ያን ነገር ትቼዋለሁ። Cancellation የጠየቅኩት ምርመራ ካልወስድ ከመውሰዴ በፊት ነበረ። ያንንም ትቼ ተስማምተን ምርመራ ወሰድኩኝ።
No, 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 cancellation የጠየቅሽው በሴት